ለዚህ እኮ ነው ውጭ ሀገር ሆነው ውጭ ሀገር ያለውን በረከት መኖር ሲያቅታቸው ሀገሬን ሀገሬን እያሉ ሀገራቸውን ይራባሉ።
Dubbiin tamiimaa, dubbiin micayyoo magaalaa, harka koo qabee gurra koo qabee daraasa gandaan dhaga'ee dhiisinaan jennaani ittan dhiise yaada enaa gamnaani.
ኢትዮጵያዊነት ሱስ ነው አይደል? አይደል እንዴ? ሱስ እኮ በ treatment ይለቃል። ሱስ ይለቃል። ኢትዮጵያዊነት ከዛ በላይ ነው።
እንዲያው የኛ ዘመን የመኖርን ጥቅም አይ ሳናውቅ አጣጥመን።
ሀገራችን ግን ናፍቃናለች። ሀገራችን በጣም ናፍቃናለች። መልኳ ናፍቆናል። የምንይዘው የምንጨብጠው ጠፍቶናል።
አይቼው አይቼው ሁሉም ነገር ብዬ ደምድሜያለሁ ማን እንዳገር።
እግራቸው ከሀገር የወጡትስ አንደኛቸውን ስደተኛ ይባላሉ። እኛ ግን ከሀገር ሳንሰደድ ሀገራችን የራቀችን ለምንድን ነው? ቅኔውን የሚፈታልን ማን ነው?
ከሚወደድ ሁሉ ሁለቱን አልጠላም፣ አምላክ አትንፈገኝ ሀገርና ሰላም።
ሀገሬ ልቤ ላይ ዘላለም ደምቃ እየታየችኝ፣ ሌላ ነገር እንዳላስብ ሌላ ነገር እንዳላረግ ያረገችኝ ምን አይነት ምትሃት ቢኖራት ነው ላለው።
እምዬ ኢትዮጵያ የመስክሽ ሰብሎን አውድማው ጎተራ ይሁንልሽ ሞሎን በቸሩ ላይ ይደር ጋራሽን ተረረሽ ወንዝ ወንዝሽ ሁሉ።
ሰላመካ ያገኔ ሰላመካ ሰላመካ ያገኔ ሰላመካ harka fuune yaadee koo salaamaka. Dubbiin tamiimaa, dubbiin micayyoo magaalaa, harka koo qabee gurra koo qabee daraasa gandaan dhaga'ee dhiisinaan jennaani ittan dhiise yaada enaa gamnaani. Salaamaka yaagannee salaamaka salaamaka yaagannee salaamaka harka fuune yaadee koo salaamaka.
አይቼው አይቼው ሁሉም ነገር ብዬ ደምድሜያለሁ ማን እንዳገር። ከሚወደድ ሁሉ ሁለቱን አልጠላም፣ አምላክ አትንፈገኝ ሀገርና ሰላም። አይቼው አይቼው ሁሉም ነገር ብዬ ደምድሜያለሁ ማን እንዳገር። ከሚወደድ ሁሉ ሁለቱን አልጠላም፣ አምላክ አትንፈገኝ ሀገርና ሰላም።
አይ ዘመን አይ ጊዜና እንዲያው የኛ ዘመን የመኖርን ጥቅም አይ ሳናውቅ አጣጥመን ስብስብ ውልቅፍቅፍ ወዲያ ይሉት ወዲህ በዘልማድ ብቻ ዘመን ያልፋል እንዲህ በመዋል በማደራዬ ቀን ይገፋል እንዲህ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው፣ ካልሞላ መች አርፋለሁ። አቃተኝ ሰለቸኝ መች ብዬ።
ያም ሲያማ ያም ሲያማ ወገኔ ለኔ ብለህ ስማ፣ ያም ሲያማ ያም ሲያማ ወገኔ ለኔ ብለህ ስማ፣ ለወሬ የለውም ፍሬ ሲባል አልሰማህም ወይ? እከሌ አንተን ያምሃል፣ ቢያሙህስ ምን ይጠቅምሃል? አንተ ሳትሰማ ሳታውቀው ቢያሙህም ንቀህ እለፈው፣ አፈኛም ባፉ ይጠፋል፣ ታገሰው ቀን ይጥለዋል።
ቆንጆ እንዴት ነው እንዲህ ያማርከው በድንገት ቀልቤን ሳብከው? የኔስ ለሰሚም አይገርምም እንዴ ወድጄ ስሸነፍ ባንዴ። ውዴ ያልኩ ያኔ የፍቅር አባት አፍታም አልፈጀብኝ ልቤ ለመግባት። ውዴ ያልኩ ያኔ የፍቅር አባት አፍታም አልፈጀብኝ ልቤ ለመግባት።
ይመርልሽ ሰብሎን አውድማሽ ጎተራሽ ይሁንልሽ ሞሎን በቸሩ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን አውድማሽ ጎተራሽ ይሁንልሽ ሞሎን በቸሩ ይደር ጋራሽን ተረረሽ ወንዛ ወንዝሽ ሁሉ።
በመከራከር የምትታወቀው አሁን ወደ ፖለቲካው እየሄደች ነው። ፖለቲካውን ግን ፈልጋው ሳይሆን እምቢ በማለት ነው። ከያኒት አስቴር በዳኔን ወደዚህ ጋብዝና አጭር ንግግር ታደርግልናለች። በታላቅ አክብሮት።
እምቢ ብልሽስ? እንዴት ናችሁ? ሰውዬ ይጋርዳሉ። ሁለት ነገሮችን ነው የምናገረው። ከዛ በፊት ግን ቅድም እዛ ጋር ተቀምጠን በጣም የሚገራርሙ ድምፀ መረዋዎችን እየሰማን ነበር አይደለ? እና ተቆፍሮ ያልወጣ ማዕድን የመሰሉ ፊታቸውን አላየሁትም። ፊታቸውን ብታዩት ደስ አይላችሁም? እስቲ እናንተ ድምፀ መረዋዎች እዚህ ጋር እባካችሁ። ያወጣኋቸው ልክ ማዕድን ተቆፍሮ እንደሚወጣው እነዚህ ልጆች የኢትዮጵያ ሀብት ናቸው አይደሉም? ግን ያንን የመሰለ ጸጋ የሰጣቸው እግዚአብሔር የተመሰገነ ይሁን እና በጣም ነው ደስ የሚሉት። ሌላ ምንም ምክንያት የለኝም። ነገ ትልቅ ደረጃ ስለሚደርሱ ፊታቸውን እያያችሁ እንድታመሰግኗቸው ብዬ ነው የጠራኋቸው። ትልቅ ደረጃ ደርሳችሁ ሊያችሁ። አንዳንዴ ቀላል ይመስለናል። ትልቅ ነገር ይዘው መሀል ላይ የተቀመጡት። እኛ እንግዲህ እንደዚህ ወደ መድረክ ለመውጣት የምንፍጨረጨርበት ሰዓት ላይ በጣም ብዙ ዋጋ የከፈልንባቸው ጊዜያቶች አሉ። ያ ሁሉ ነገር በትምህርትም ታግዞ ምን ተብሎ ያው መድረኩን አገኘ ነውና ስራችንን መስራት ባለብን ሰዓት ላይ የአፋልጉኝ ጥሪ ደረሰ። የአፋልጉኝ ጥሪ ሲደርሰን ደግሞ ስራችንን መስራት አልቻልንም። ኢትዮጵያ መጀመሪያ ታመመች ሲባል ነበር የሰማነው። ከዛ በኋላ ግን እያየናት እያየናት የጠፋች መሰለ። ኢትዮጵያን አፋልጉኝ ማለት ጀመርን። ኢትዮጵያን አፋልጉኝ ማለት ጀመርን። ኢትዮጵያ ልባችን ውስጥ ነው ያለችዋል። ዳበስናት። ሀገራችሁ አይደለችም የሚሉን ኃይሎች ድምፃቸው እየበዛ መምጣት ጀመረ። የሰው ዘር መገኛ የሆነችው ሀገራችን፣ ሀብታሟ ሀገራችን፣ ውቧ ሀገራችን ውበቷ ተደብቆ ኢትዮጵያን መጥራት፣ ኢትዮጵያን ማየት፣ ኢትዮጵያዊ መሆን በዓለም ዘንድ አንገት የሚያስደፋ ታሪኮችን መስማት ጀመር። የዚህ ጊዜ ማፋለጉን ስራ ተያያዝ ነው። እግዚአብሔር ያክብርልኝ። እና ብዙ ሰዎች ሳይመቻቸው ቀርተው ስለ ሁለት ነገሮች ነው የምናገረው። የመጀመሪያው ስደት ነው። ከሀገራቸው ይወጣሉ። ብዙ ነገር ስላልተመቻቸው ለሰርቫይቫል ከዛ የሚመኙትን ለማግኘት ከሀገር ይወጣሉ። አንድ ተረት አለ፣ ከዓይን የራቀ ከልብ ይርቃል ይባላል አይደል? ኢትዮጵያ ግን አትገርማችሁ? በራቋት ቁጥር የምትቀርብ፣ በሸሿት ቁጥር የምትቃረብ፣ ልብ ላይ በቃ የምትነግስ፣ የምትይዘውን የምታሳጣ ነች። ለዚህ እኮ ነው ውጭ ሀገር ሆነው ውጭ ሀገር ያለውን በረከት መኖር ሲያቅታቸው ሀገሬን ሀገሬን እያሉ ሀገራቸውን ይራባሉ። ምን አይነት ጉድ ነው? ኢትዮጵያዊነት ሱስ ነው አይደል? አይደል እንዴ? ሱስ እኮ በ treatment ይለቃል። ሱስ ይለቃል። ኢትዮጵያዊነት ከዛ በላይ ነው። ኢትዮጵያዊነት አይለቅም። በራቁት ቁጥር የሚቀርብ፣ በሄዱ ቁጥር የሚከተል፣ ልብን በፍቅር አንቆ የሚይዝ አንዳች ምትሃት አለው ኢትዮጵያዊነት። ለዚህ ነው ከሀገራቸው ወጥተው ሀገራቸውን ያፋልጋሉ። እኛ ግን ዛሬ እዚህ ሀገራችን ላይ ነን። ሀገራችን ግን ናፍቃናለች። ሀገራችን በጣም ናፍቃናለች። መልኳ ናፍቆናል። የምንይዘው የምንጨብጠው ጠፍቶናል። እግራቸው ከሀገር የወጡትስ አንደኛቸውን ስደተኛ ይባላሉ። እኛ ግን ከሀገር ሳንሰደድ ሀገራችን የራቀችን ለምንድን ነው? ቅኔውን የሚፈታልን ማን ነው? ሁልጊዜ በሰጡንና ባዘነቡልን ሀሳብ ስንራኮት ከሀገራችን እየራቅን ነው የምንሄደው። ልባችን ያለችውን ሀገራችንን እንዲያፋልገን እንፈልጋለን። ኢትዮጵያን አፋልጉኝ፣ ኢትዮጵያን አፋልጉኝ፣ ኢትዮጵያን አፋልጉኝ እያልኩ ጮኻለሁ። ሳገኛት ያኔ ሰከን ብዬ እኔም ስራዬን እሰራለሁ። ሀገሬ ልቤ ላይ ዘላለም ደምቃ እየታየችኝ ሌላ ነገር እንዳላስብ ሌላ ነገር እንዳላረግ ያረገችኝ ምን አይነት ምትሃት ቢኖራት ነው ላለው። ጠዋት ተነስቼ ለልጆቼ እንኳን ሳልጸልይ ሀገሬን ሳምጥ አድራለሁ። ሀገሬን አፋልጋለሁ። ለዚህ ደግሞ ሁለተኛ መፍትሄ አለ። በምድር ላይ ያለው አንድ ዘር ነው፣ የሰው ዘር። ቀለማችንን የበከለውን፣ ማንነታችንን ያሳጣንን፣ የመኖር ህልውናችንን የነጠቀንን ይሄንን ጎሳ ብሔር ይሉት ነገር ለመፋቅ አንድ ዘዴ ዘይደናል እና የዚህ አባላት አድርጊያችሁ ንግግሬን እጨርሳለሁ። እኛ አንድ ብሔር አለን። ከዚህ በፊት ሰምታችሁት ከሆነ፣ ካልሆነም እኔ እነግራችኋለሁ። ከዚህ በኋላ ስትጠየቁ የምን ብሔር ናችሁ ስትባሉ የፍቅር ብሔር በሉ። እኔ የፍቅር ብሔር አባል ነኝ። የምን ብሔር አባል ናችሁ? የምን ብሔር አባል ናችሁ? ደስ ሲል። ከዚህ በኋላ የፍቅር ብሔር አባላት ተመስርተዋል።
እነዚህ ደግሞ ኢትዮጵያን ያዋልዳሉ፣ ኢትዮጵያን ያገኛሉ። ሀገሬ የሸፈናት ቆሻሻ ይራገፋል። ወርቅ፣ diamond፣ የፈለገውን ያህል ቆሻሻ ቢከመርበት ቆሻሻው ከላዩ ላይ ተጠርጎ የወጣ ጊዜ ዋጋው ይጨምር ይሆናል እንጂ ዋጋው አይቀንስም። እናንተ የፍቅር ብሔር አባላት እንኳን ደስ አላችሁ። ሩቅ አይደለም። በቅርቡ ኢትዮጵያን ታዋልዳላችሁ። ዓለም ሁሉ የፍቅር ብሔር አባል ይሆናል። እንኳን ደስ አላችሁ። አመሰግናለሁ።